በአፋር ክልል አዋሽ ፈንታሌና ኦሮሚያ አዋሳኝ አካባቢዎች በተደጋጋሚ እየተፈጠረ ያለው ርዕደ መሬት በሺዎች ለሚቆጠሩ ዜጎች መፈናቀል ምክንያት ሆኗል። መንግስት ለአደጋ ስጋት በሆኑ አካባቢዎች የሚኖሩ ዜጎችን ከስፍራው በማራቅ ደህንነቱ ወደ ተጠበቀ ስፍራ በጊዜያዊ መጠለያዎች እንዲያርፉ ከማድረግ ጀምሮ ሰብአዊ ድጋፎችንም እያቀረበ ይገኛል። በዚሁ ስራም ግለሰቦችን ጨምሮ እርዳታ አቅራቢ ድርጅቶች ተሳትፎ እያደረጉም ይገኛሉ። ፋና ሚዲያ ኮርፖሬሽን በተለይ በአፋር ክልል አዋሽ ፈንታሌና ዱለሳ ወረዳዎች ተንቀሳቅሶ የተመለከተውም ይህንኑ ነው።
ማህበረሰቡ እንደሚታዩት ከቦታ ወደ ቦታ በመሬት መንቀጥቀጥ ምክንያት ተፈናቅሎ የመጣው ማህበረሰቡ ያው እንደሚታዩት እዚህ ተሳፍሯል። መንግስት ደግሞ በሚችለው ያህል ያው ድጋፎችን የምግብ፣ የአልባሳት፣ የቁሳቁስ፣ የሸራ ቁሳቁስ ድጋፍ የግል ተቋሙም የመንግስትም ከጎናችን ነው፣ እየደገፉን ነው። በሚችሉት ያህል ድጋፎች እየመጡልን ነው። ያው አይዞች እያሉን ነው።
መንግስት ይኸው እዚህ ሌላ ቦታ ላይ እንደ ተፈናቃይ እዚህ ጋር ሰፈር አድርጎልናል። ሰፈራ እንዳደረገልንም ደግሞ ምንም የጎደለብን ነገር የለም። ሁሉም እያቀረበልን ነው። የሚያስፈልገውን ነገር እየተከታተለ ነው።
በአካባቢው በአደጋው ሳቢያ በመደናገጥ አካባቢውን ጥለው የወጡ ነዋሪዎችን በማሰባሰብ በሁለት የመጠለያ ጣቢያዎች የማስፈር ስራዎች መከናወናቸው የተገለጸ ሲሆን፣ ነዋሪዎች በመጠለያ ጣቢያዎች ለእንግልት እንዳይዳረጉ አስፈላጊ የሆኑ መሰረታዊ ፍላጎቶችን የማሟላትና በተለይም ደግሞ ተገቢ የሆነ የሕክምና አገልግሎት እንዲያገኙ በቅንጅት እየተሰራ መሆኑም ተነግሯል።
እንግዲህ በየቀኑ እየመጣ ክትትል እያደረገ የሚያስፈልገውን ነገር እየጠየቀን በጤና በኩልም ጤናም በውሃም በምግብ አቅርቦትም እንግዲህ እየተረዳን ነው። ምንም ነገር ይዘን አልወጣንም። በመሬት መንቀጥቀጥ ቤት ፈርሷል፣ ንብረት ወድሟል። ለዚህ ይኸው እንደዚህ እንደምታዩት እዚህ ላይ ሰፍረናል። መንግስት ደግሞ እንግዲህ ያው አለን እስካሁን ድረስ አብሮን።
ሁለት site ከመረጥን በኋላ እዛ ሁለት site ላይ ምንድን ነው የሚያስፈልገው የሚለውን ነገር መንግስት በዚህ ሰዓት በትኩረት እየሰራበት ነው ያለው። አንደኛው ሰው መጠለያ ይፈልጋል። የተፈናቀሉ ሰዎች መጠለያ ይፈልጋሉ። መጠለያ እንዲያገኙ መንግስት ትልቅ ጥረት እያደረገ ነው። ከዛ ውጭ የጤና አገልግሎት፣ ሰውና ጤና አይነጣጠልም። ስለዚህ ሰው ካለ ጤና መኖር አለበት እና ጤና ላይ የሚሰሩ ስራዎች እንደ ስራዎችም አሉ። አሁን ሁለት site አለን። በሁለት site ላይ ጊዜያዊ ማከሚያ center ብለን ወደ ስድስት የሚሆን ማቆያ የሕክምና አገልግሎት የሚያገኙበት ስድስት ድንኳኖችን ተክለን አገልግሎት እንዲያገኙ አድርገናል። ሙሉ ሕክምና እንዲያገኙ የተደረገ ነው። እዛው ሁለት site ላይ መታከም የማይችል ከዛ በላይ የሆነ case ካለ ከመሐመድ አክሌ ሆስፒታል ጋራ refer የተደረገ እዛ አካባቢ የጤና አገልግሎትም እንዲያገኙ እየተደረገ ነው ያለውና ሌሎች በውሃም በተመሳሳይ ከ10 በላይ ሮቶዎችን ወደ 13 14 የሚሆን ሮቶ፣ 10 ሺህ ሊትር ወይም 20 ሺህ ሊትር የሚይዝ ሮቶ በየ site እያስቀመጥ ውሃ በቦቴ እንዲመጣላቸው መንግስት ያደረገ ነው። ሁለት ቦቴ ተዘጋጅቶ በሁለት ቦት ለሁለት site ውሃ እንዲቀርብም እየተደረገ ነው።
በሌሎችም ዘርፎች ለነዋሪዎች የሚደረጉ ሰብአዊ ድጋፎች ተጠናክረው መቀጠላቸው ተነግሯል። በተለይ በአደጋው ሳቢያ ከትምህርት ገበታቸው የተለዩ ተማሪዎች ትምህርታቸውን እንዲቀጥሉ ለማድረግ ዝግጅቶች መጠናቀቃቸውም ተገልጿል።
እስከ 10ኛ ክፍል ትምህርትም ተቋርጦብናል። አሁን አንደኛ ደረጃ ሚኒስትሪ ፈተና ሲወስዱ የነበረ ሰዎቹም ያንን ሳይፈተኑ ተማሪዎቹም ወደዚህ ተፈናቅሏል። ትምህርት ቤት ሙሉ በሙሉ ተወድመዋል። High school ከመንግስት አሁን ድጋፍ ያንን ነው የምንፈልገው።
ከ5320 ምናምን በላይ ተማሪ ነው በአሁኑ ሰዓት ከትምህርት ገበታ ርቆ ያሉትና እነዚህ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ መንግስትም ትኩረት አድርጎ እየሰራ ነው። ከፌዴራል ትምህርት ሚኒስቴር ጋር፣ ከክልል ትምህርት ቢሮ ጋራ፣ ከዞን ከወረዳ ጋራ በቅንጅት ደግሞ በተመሳሳይ ትምህርት ላይ የምንሰራቸው ስራዎች አሉ። እስካሁን ድረስ የትምህርቱን ጉዳይ በዝግጅት ላይ ነው የነበር ነው። ምክንያቱም አደጋው ስጋት አለበት ብለን ከምናስበው አካባቢ ማህበረሰብን ሙሉ በሙሉ የማስወጣት ስራ ነበር እየሰራን ያለ ነው። ስለዚህ እስካሁን ድረስ ትምህርት ላይ የጀመርናቸው ብዙም ስራ አልነበረም። Maybe ሳምንት የሚሆን ጊዜ ሊያልፍባቸው ይችላል። ከዛ በኋላ ቀጣይነት ባለው መልኩ ትምህርት እንዲጀመር የሚያስፈልጉ ቁሳቁሶችን የማቅረብና የሚማሩበትን ጊዜያዊ መማሪያ center ኦችንም እሱንም እያዘጋጅ ነው። Almost ከሰኞ በኋላ ሁሉም ተማሪዎች ወደ ትምህርት ገበታቸው ተመልሰው ትምህርታቸውን ይከታተላሉ ብለን ነው የምናስበው።
መንግስታዊና መንግስታዊ ያልሆኑ ድርጅቶችና ግለሰቦች አሁንም ለአካባቢው ዜጎች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም በተለይ በዞኑ ዘንድ ጥሪ ቀርቧል።
በመንግስት የሚመጣ ብቻ ሳይሆን የተለያዩ partner ኦች የሚያመጡት ድጋፍም አለ። ያንን ድጋፍም ቀጥታ ማህበረሰቡ እንዲደርስና መፈናቀላቸው ብቻ ሳይሆን አሁን ያረፉበት ቦታ ላይ አላስፈላጊ የሆነ እንግልት እንዳይደርስባቸው መንግስት በሚችለው አቅም ሁሉ እስካሁን ድረስ ይሄ ክስተት ከተከሰተ ጊዜ ጀምሮ በጋራ በመሆን ከሚመለከታቸው አካላት ጋራ ከፌዴራል፣ ከክልል፣ ከዞን፣ ከወረዳ ጋራ በቅንጅት በመስራት እስካሁን ድረስ የጀመርናቸው ስራዎች በጣም በጥሩ ሁኔታ ላይ ነው ያለውና ይሄንንም ይሄ ቅንጅታዊ አሰራርና መናበብ በዚህ ልክ መቀጠል አለበት።